የዳግማዊት በዓታ ለማርያም ቤተ ክርስቲያን አስተዳዳሪና የጌዲዮ ኮሬና ቡርጂ ሀገረ ስብከት የሰበካ ጉባኤና የሰንበት ቤት ማደራጃ ክፍል ኃላፊ፣ ሊቀ ጠበብት መርጌታ መሰረት፣ በመንበረ ጵጵስና የወናጎና ዲላ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ መምህር ጥበቡ፣ እዚህ ታላቅ ደብር የስብከተ ወንጌል ክፍል ኃላፊ፣ እንዲሁም የአብነት መምህር፣ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ የነገ ቤተ ክርስቲያን ተረካቢ የሰንበት ተማሪዎች፣ እንዲሁም እግዚአብሔር በዚህ ታላቅ ቦታ ላይ ጠርታችሁ ቃሉን እንድትሰሙ፣ ዝማሬውን፣ ቅዳሴውን፣ ማህሌቱን እንድትከታተሉና እንድትባረኩ፣ ኋላም በዚህ አውደ ምሕረት ላይ ሕያው የሆነውን ቃል እንድትሰሙ የጠራችሁ የእግዚአብሔር ልጆች፣ የወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያም ወዳጆች እንደምን አደራችሁ? እንደምን ከረማችሁ? እንደምን እስከዚህ ሰዓት ደረሳችሁ? አምላካችን እግዚአብሔር ኃጢአታችንን ተመራምሮ ቅዱስ ዳዊት እንዳለ እመሰ ኃጢአትኑ ትትዐቀብ እግዚኦ መኑ ይቀውም ቅድሜከ፣ አቤቱ አንተ ኃጢአትን ብትጠባበቅ በፊትህ ሊቆም ማን ይችላል እንዳለ፣ በኃጢአታችንና በበደላችን ፈጥኖ ሳይፈርድብን በይቅርታውና በምሕረቱ ሁላችንንም እስከዚህች ዕለት ሰዓት ስላደረሰን ለእግዚአብሔር ክብር ምስጋና ለእርሱ ይሁን። አማላጅነቷ ሳይለየን ስንጠራት ሁል ጊዜ የሰውን ምልጃና ጸሎት ወደ እግዚአብሔር፣ የእግዚአብሔርን ምሕረት ወደ ሰው ልጆች መሰላል፣ ሊቁ እንዳለው ኮንኪ ተንከተመ ለዕርገት ውስተ ሰማይ፣ ወደ ሰማይ መውጫ መሰላላችን፣ ምሕረት ይቅርታ ደግሞ በእርሷ የምናገኘው ድንግል ማርያም ወላዲተ አምላክ ከእግዚአብሔር ወደ ሰው ከሰው ወደ እግዚአብሔር የምትላክ የምሕረት ደጅ አቁራሪተ መዓት ተብላ የተጠራችው፣ ስንጠራት ስንማጸናት በሕይወታችን ውስጥ ገብታ በአማላጅነቷ የምትፈጽምልን የምታስፈጽምልን ድንግል ማርያም ክብር ምስጋና እልልታ ይገባታል። ምልጃቸው ጥበቃቸው ያልተለየን ቅዱሳን ሰማዕታት፣ ፈጣን የሆነው ጥበቃቸው ያልተለየን ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ሁሉም ከኛ ጋር ስላሉ እግዚአብሔርን እልል ብለን እናመሰግናለን። የዛሬዋ ቀን በቤተ ክርስቲያናችን ታላቅ ናት። የቀኑን መከበር ምክንያት እገልጽላችሁና ካለን ሰዓት አኳያ ጥቂት ደግሞ ከመጽሐፍ ቅዱስ አንስተን ስለ ድንግል ማርያም ክብር እንነጋገራለን። እግዚአብሔር አምላክ ሰሚ ጆሮ፣ አስተዋይ ልቦና ለሁላችንም ይስጠን። የእግዚአብሔርን ቃል እገልጥ ዘንድ አለ ቅዱስ ጳውሎስ፣ ወንጌልን አፌን ሞልቼ እናገር ዘንድ ስለ እኔ ጸልዩ ለምኑ ብሏልና፣ እንደ ሊዲያ ልባችሁን እግዚአብሔር እንዲከፍትላችሁ፣ የሚነገረው የእግዚአብሔር ቃል ፍሬ በውስጣችሁ እንዲያፈራ፣ እግዚአብሔር ዛሬ ምን ያስተምረኛል? እግዚአብሔር ዛሬ ምን ይነግረኛል? በዚህ ቤተ መቅደስ ስመጣ ስለት ስሳል ስማጸን ወደ እግዚአብሔር ስጮህ እግዚአብሔር መልእክት ለኔ ሊያስተላልፍልኝ ነው ብለን ለሰው ለሌላ አካል ሳይሆን ለራሳችን ሰጥተን እንድንሰማ ያስፈልጋል።
መንፈስ ቅዱስ ከሁላችን ጋር ይሁን። ምስጢሩን ይግለጽልን። አንድ አባት አባ ይስሐቅ የሚባሉ ታላቅ የቤተ ክርስቲያን አባት በእመቤታችን በወላዲተ አምላክ በቅድስተ ቅዱሳን በድንግል ማርያም ስዕለ አድኅኖ ፊት ሁል ጊዜ እየሰገዱ፣ በስዕሏ አድኅኖ ፊት እየሰገዱ ኦ እግዚእ ኢየሱስ ክርስቶስ አርአየኒ እምከ አሐተ ሰዓት ይሉ ነበረ። ጌታዬ፣ አባቴ፣ መድኃኒቴ ኢየሱስ ክርስቶስ ሆይ እባክህን እናትህን አሳየኝ ይሉት ነበር። ይገርማችኋል። እንዲህ አይነት ታላላቅ አባቶች በቤተ ክርስቲያን አልፈዋል። ዛሬም አሉ፣ ወደፊትም እስከ ምጽአት ይኖራሉ። ቅዱሳን አባቶቻችንን ያላሳጣን እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ ዳዊት ለዚህ ነው እግዚአብሔርን ዘውትር በፊቴ አየዋለሁ፣ እግዚአብሔር ምስሌኪ ይላል ቅዱስ መጽሐፍ ላይ፣ እግዚአብሔር ከአንቺ ጋር ነው ተብሎ የተነገረላትን የአምላክ እናት ድንግል ማርያምን ማየት ደግሞ ምንኛ መታደል ነው። በሕይወት ውስጥ ብዙ ጎደሎ ነገር አለ። ለምነን ያልተሰማልን፣ ተንበርክከን እግዚአብሔር ጸሎታችንን አልሰማ ይሆናል። ነገር ግን ጠዋት ማታ ሌሊት ሳይቀር እንማጸናለን። ማንን? ድንግል ማርያምን። እባክሽን ተገለጭልን። ይህን አባ ይስሐቅ ይህን ጸሎት ነው ያለው። ጌታዬ ኢየሱስ ክርስቶስ ሆይ ለአንዲት ሰዓት እናትህን አሳየኝ እባክህን ብሎ ይማጸን ነበረ። ድንግል ማርያም በሕይወታችን ውስጥ ስትገለጥ የጠመመው ይቀናል፣ የጎደለው ይሞላል፣ የረከሰው ይቀደሳል። ድንግል ማርያም በሕይወታችን ውስጥ ስትገለጥ፣ በሕይወታችን ውስጥ ስትኖር እንደ ዶኪማስ፣ አዎ፣ በፈተና እንኳን መሃል ብንኖር እርሷ በመካከላችን በሕይወታችን ካለ ሙሉ ነው። ክብር ለእግዚአብሔር ይሁን። ክብር ለድንግል ማርያም ይሁን። አዎ፣ እችን ድንግል ነው እንግዲህ እችን እናት ሊያሳጡን ደፋ ቀና ቢወጡ ቢወርዱ ከድንግል ማርያም ፍቅር የሚለየን የለም። አረ እልል በሉ። ከድንግል ማርያም ፍቅር የሚለየን የለም። አንተዋትም፣ አንለያትም። እግዚአብሔርም አትተዋት፣ አትለዋት፣ ተማጸኗት ብሏልና። ስለዚህ ነው አባ ይስሐቅ እባክህ ጌታዬ ሆይ እናትህን አሳየን፣ እባክህ ጌታዬ ሆይ ለአንዲት ሰዓት እንኳን ፊቷን ልይላት አሉ። አንድ የቤተ ክርስቲያን መምህር የተናገሩት ትዝ አለኝ። አይኖ ዕውር ነው፣ አይነ ስውር ነው። ማንን ቢያዩ ይፈልጋሉ? ወይም አይኖ ቢበራ መጀመሪያ ማንን ለማየት ይፈልጋሉ ሲባሉ ድንግል ማርያምን ነው ያሉት። አረ ይህችን እናት አክብሯት ድንግል ማርያምን። ስለዚህ ድንግል በሕይወታችን ትምጣ፣ ነይ እንበላት። በሚሄድበት ሊቁ ያለው ኀበ ሖርኩ ሑሪ ድንግል ማርያምን እኮ ነው። በሚሄድበት ቦታ አንቺ ሂጂ፣ ስወርድ አንቺ ውረጂ፣ ስወጣ አንቺ ውጪ። መታደል እኮ ነው ወገኖች፣ ስላልታደልን ነው እንጂ ድንግል ማርያም እግዚአብሔር ከእርሷ የሆነላት የአምላክ እናት፣ ከፈጣሪ ዘንድ የተመረጠች የተለየ፣ እግዚአብሔር ከሰማይ ወደ ምድር ተመለከተ ሁሉን አየ ይላል መዝሙረኛው ቅዱስ ዳዊት። አንዲት እንኳን በእሱ ዘንድ ንጹሕ የለም። እግዚአብሔር ከሰማይ ወደ ምድር ተመለከተ፣ ሁሉ ረክሷል፣ ሁሉ በድለዋል አይደል እንደ መጽሐፍ የሚለው? ማንም የለም። ይገርማችኋል። እግዚአብሔር ከሰማይ የሰው ልጅን በተመለከተ ሰዓት ሰው በኃጢአት፣ በዚህ በሮሜ መልእክቱ ቅዱስ ጳውሎስ እንደነገረን በምዕራፍ 2 ቁጥር 8 ላይ ሰው ባህሪውን ትቶ ይላል ቅዱስ ጳውሎስ፣ የሰውነት ባህሪውን ትቶ ሴቶች ከሴቶች ጋር፣ ወንዶች ከወንዶች ጋር በፍትወት ቀለጡ፣ ረከሱ፣ እግዚአብሔርም በሰው ልጅ ላይ አዘነ ይላል። እግዚአብሔር ከሰማይ ወደ ምድር ተመለከተ፣ ሁሉ አምፀዋል። በማን ላይ? በእግዚአብሔር ላይ አምፀዋል፣ ኃጢአትም ሰርተዋል፣ ኃጢአትም ሰርተዋል፣ ረክሰዋልም ይላል መጽሐፍ። ነገር ግን አንዲት ዘር ብቻ አገኘ። ኢሳይያስ ምዕራፍ 1 ቁጥር 9 ላይ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ አለ። እግዚአብሔር ከሰማይ ወደ ምድር ሲመለከት ሁሉ በድለዋል። ከአዳም ጀምሮ እስከ ክርስቶስ መምጣት ወይም እስከ ድንግል ማርያም መወለድ የነበሩ ሰዎች በድለዋል፣ አምፀዋል፣ ከእግዚአብሔር ተለይተዋል።
እግዚአብሔር በእነሱ እንዲያድር፣ እግዚአብሔር በእነሱ እንዲገለጥ የሚያበቃ ብቃት፣ ንጽሕና፣ ቅድስና የላቸውም። እግዚአብሔር ግን አንዲት ንጽሕት ሴት አገኘ። እርሷም ማን ናት? እስቲ አመስግኗት ሁላችሁ። ድንግል ማርያምን አገኘ። እግዚአብሔር የሰራዊት ጌታ አለ ነቢዩ ኢሳይያስ። ኢሳይያስ እግዚአብሔር ደህንነት ማለት ነው። ኢሳይያስ ምስጢር ሞልቶለት ኃላፊያቱን መጽሐፉን ተገልጾለት የሚናገር ታላቅ ሰው ተረቀ ሐዲስ ተብሎ የሚጠራ ኢሳይያስ ስለ ድንግል ማርያም ተናገረ። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ አለ። የሰራዊት ጌታ እግዚአብሔር ብሎ የጠራው ሰማይ ዙፋኑ፣ ምድር ደግሞ የእግሩ መረገጫ የሆነችው እግዚአብሔር ነው። እግዚአብሔር ዘርን አስቀርልን። ሁሉም በረከሱ ሰዓት፣ ሁሉም በበደሉ ሰዓት ያልበደለች ያላጠፋች ቅድስናን ንጽሕናን ጊዜ ጸኒስ ድኅረ ጸኒስ፣ ጊዜ ወሊድ ጊዜ ድኅረ ወሊድ ድንግል በሥጋም በሐሳብም ድንግል በነፍስም ድንግል ሆነች። እናትን ንጽሕናን ከቅድስና ጋር አስተባብራ በአዳም ይተላለፍ የነበረው መርገም ኃጢአት ያልተላለፈባትን ድንግል ማርያምን አገኘ እግዚአብሔር። ክብር ለእግዚአብሔር ይሁን። ታዲያ እችን እናት እግዚአብሔር አምላካችን ሰጥቶናል። ዘርን አስቀርቶልን። ዘር ተብላ የተጠራችው ድንግል ማርያም ናት። ስንተረጉመው ሶዶምና ገሞራ በኃጢአታቸውና በበደላቸው ምክንያት ጠፍተዋል። ዛሬም እንደ ሶዶምና ገሞራ አይነት ኃጢአት በዘመናችን ይፈጸማል፣ ይሰራል። ሰው ሰዋዊ ግብርን ትቶ እርስ በእርሱ በፍትወት የሚቃጠልበት ግብረ ሰዶም፣ homosexual፣ lesbian ብለን የምንጠራው አጸያፊ ነገር የሚፈጸምበት ዘመን ላይ ነን። ይሄ ዘመን ደግሞ እግዚአብሔር ያዘነበት፣ ማዘን ብቻ አይደለም እየቀጣም ያለበት ዘመን ነው። ነገር ግን ሶዶምና ገሞራ በኃጢአታቸው ምክንያት ወይም በእነሱ መሃል የተጠየቀው 5 10 ጻድቅ ስላልተገኘ እንደጠፉ ሁሉ፣ በእሳት እንደተቀጡ ሁሉ ዛሬም እንዳንጠፋ እግዚአብሔር ያችን ቀን ስለ ወዳጆቹ ብሎ ያሳጥራል ተብሎ እንደተገለጸው እግዚአብሔርም ዛሬም እንዳንጠፋ ድንግል ማርያምን ለምን ኃጢአት ሰርተናል፣ በድለናል፣ እግዚአብሔርን አሳዝነናል፣ ረክሰናል። እርስ በርስ እንተማማለን፣ ቅድስና የለንም። ሐዋርያው ቅዱስ ጳውሎስ እንደነገረን የአምልኮ መልክ አላቸው። የአምልኮ መልክ ማለት ምን ማለት ነው? ቀሚስ ለብሼ ቆቡን አድርጌ መስቀል ይዤ ብታይ ይሄ ቄስ ነው፣ ይሄ ሰባኪ ነው ትላላችሁ። አምልኮ ፈጽማለሁ፣ የአምልኮ መልክ አለኝ። ነገር ግን የቅስናውን የድቁናውን የሰባኪነቱን ስራ ሰርቼ ካልተገኘው የአምልኮ መልክ ያለኝ ኃይሉን የካድኩ ነኝ ማለት ነው። የአምልኮ መልክ አላችሁ። ቤተክርስቲያን ስትመጡ ነጠላ ለብሳችሁ ስታስቀድሱ ስትዘምሩ ደስ ይላል። ነገር ግን ኋላ ላይ በክህደት በዝሙት ለወገናችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ ጉድጓድ የምትቆፍሩ ከሆነ ኃይሉን የማዳን ኃይሉን ክዳችኋል። የአምልኮ መልክ አላቸው፣ ኃይሉን ክደዋል ተብሏል። በዚህ ዘመን ነው እኮ ያለነው ክርስቲያኖች። በዚህ ክፉ ዘመን ሆነን ግን ያቺ የሰራዊት ጌታ እግዚአብሔር ዘርን አስቀርልን ተብሎ የተነገረ ድንግል ማርያም ስላለችን በኃጢአት ምክንያት በኃጢአታችን ምክንያት እንጠፋ የነበርን በድንግል ማርያም ግን ቆይተናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በኃጢአታችን ምክንያት ውሃ ውሃ ይል የነበረው እንደ ቃና ውሃ እንደ ቃና ዘገሊላ ውሃ ውሃ አይልም፣ አይጥም፣ አይጣፍጥ፣ አይመር። የእኛም ሕይወት እንደዛ ነበረ። ድንግል ማርያም ግን ወደ ልጇ ወደ ኢየሱስ ክርስቶስ ዘንድ ቀርባ ውሃ ውሃ የሚለውን ሕይወት በምልጃዋ እንዲጣፍጥ እንዲልም እንዲጥም እንዳደረገችው የእኛም ሕይወት የረከሰው እንዲቀደስ፣ ያልተባረከው እንዲባረክ፣ ያጎነበሰው ቀና እንዲል ድንግል ማርያም ታደርጋለች። ክብር ለድንግል እናታችን። እግዚአብሔርን ማታመሰግኑ ሰዎች እየታያችሁኝ አረ እልል በሉና እግዚአብሔርን አመስግኑ። ድንግል እናታችንን አመስግኑ።
እኛ ሕይወት በሌለን ሰዓት ሕይወት የምትለምን እናት ሆና የተሰጠች እናት፣ ሕይወት የምትለምን እናት። እችን ተናግሬ አጠቃልላለሁ። በማቴዎስ ወንጌል ምዕራፍ 20 ቁጥር 20 ላይ የምናገኘው የእግዚአብሔር ቃል አለ። ይህ የእግዚአብሔር ቃል ምን ያስረዳናል? አንዲት ሴት ይላል ቃሉ፣ አንዲት ሴት እየሰገደችና እየማለደች ወደ ኢየሱስ ክርስቶስ ዘንድ ቀረበች። ጌታዬ መድኃኒቴ ኢየሱስ ሆይ፣ አንተ በኢየሩሳሌም በነገሥክ ሰዓት አንዱን ልጄን በቀኝህ አንዱን ልጄን ደግሞ በግራህ አቁማለች። እቺ ሴት ማርያም ባፎልያ ተብላ የምትጠራ የቅዱስ ዮሐንስና የቅዱስ ያዕቆብ እናት ናት። ለልጆቿ መልካም የተመኘች መስሏት ኢየሱስ ክርስቶስ ምድራዊ ንጉሥ እስራኤላውያንን ከሮማውያን ቀኝ ግዛት አወጥቶ እርሱ በኢየሩሳሌም በዳዊት መንበር ላይ የሚነግስ መስሏት ልጄን ሹምልኝ፣ ግራዝማችና ቀኛዝማች አድርገ ሹምልኝ፣ ጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትር አድርገ ሹምልኝ ብላ ለመነች። እርሱ ግን እንደዚህ ነው ያለው፣ የምትለምኑትን አታውቁም። በእግዚአብሔር ቤት መጥተን በቅድስት ቤተ ክርስቲያን ተገኝተን ምንድን ነው የምንለምነው? እጃችንን ዘርግተን ምንድን ነው የምንለምነው? እከሌን አጥፋልኝ፣ ጎረቤቴን እንዲያድርግልኝ፣ የእሷን መጨረሻ የእሱን መጨረሻ አሳየኝ ነው የምንለው? ወይስ እንደ ቀራጩ ሁለት ሰዎች ቤተ መቅደስ ጸሎት ሊጸልዩ ወጡ። አንዱ ቀራጭ ነው፣ አንዱ ደግሞ ሳምራዊ ነው ተብሎ የተገለጸው። ያ ቀራጩ ምንድን ነው ያለው? ወደ ሰማይ እንኳን ቀና ብሎ ለማየት አልደፈረም። ደረቱን እየደቃ ወደ ምድር በርከክ ብሎ አጎንብሶ ጌታዬ ሆይ ኃጢአቴን ይቅር በለኝ፣ በደሌን ይቅር በለኝ እያለ ደረቱን ይደቃ ነበር ይላል። ያኛውስ ደግሞ ተመጻዳቂው ምን አለ? ጌታ ሆይ እኔ በቀን በሳምንት 2 ቀን እጾማለሁ፣ አስራቱን በኩራቱን አወጣለሁ፣ የማልሰራው የማልፈጽመው የለም አለ። ከሁለቱ በእግዚአብሔር ፊት ጸሎታቸው መልስ ያገኘው ወይም ጸሎታቸው እግዚአብሔር የተቀበለው የትኛውን ነው ብሎ ኢየሱስ ክርስቶስ ጠየቀ። የትኛውን ነው? የቀራጩን ነው? እግዚአብሔር ክብር ምስጋና ይሁን። ለእግዚአብሔር ክብር ምስጋና ይሁን። እኛስ እንደዛ ነው የምንጸልየው? አጠገባችን ላይ አንዱ መጥቶ ሱቅ ከከፈተ በምቀኝነት እኛም ከሱ አጠገብ መጥተን ሱቅ እንከፍታለን። አጠገባችን ላይ አንዱ መልካም ስራ ከሰራ የዛን ሰው መልካም ስራ ለማጥፋት ጠዋት ማታ ጉድጓድ እንምሳለን፣ እንቆፍራለን። የኛ ክርስትና በእግዚአብሔር ፊት ሲመዘን እንደ ብልጣሶር ተመዘ ቀለ ተገኝተሃል ነው ወይስ ሚዛን የሚደፋ ክርስትና ነው ያለን ወገኖች? ክርስትናችንን መርምሩ። ክርስትና ማለት ሰውን መመልከት ሳይሆን ራስን ማየት ነው። በወንድም ላይ ያለውን ጉድፍ ከማውጣት በፊት በራስ ላይ ያለውን ጉድፍ አውጣ ተብሏልና። ስለዚህ ያቺ ሴት ምን ልመና ለመነች? ኢየሱስ ክርስቶስ ምድራዊ ንጉሥ መስሏት፣ ምድራዊ ባለስልጣን መስሏት። እስራኤላውያን በወቅቱ የነበሩት በሮም ቅኝ አገዛዝ ስር ነበረ። እስራኤላውያንን ከሮም ቅኝ ነፃ አውጥቶ እሱ መሪ፣ እሱ ፊታውራሪ ሆኖ ንግስናውን አደላድሎ የፈረሰውን የዳዊትን ቤት እሰራለሁ የሚል ትንቢት አለ። የፈረሰውን የዳዊት ቤት እርሱ የሚሰራ አድርገው ንግስናውን እርሱ እንደሚመልስ አድርገው የሚመለከቱ የሚያዩ ሰዎች ቀላል አልነበሩም። የዚህ ሴት ልመና ይሄ ነው። እርሱ ግን ምን አለ? የምትለምኑትን አታውቁም። የምንለምነውን ነገር እንወቅ። እንደ ቀራጩ ደረታችንን እየደቃን ኃጢአታችንን ይቅር በለን፣ ስለ ድንግል ማርያም ብለህ ይቅር በለን፣ ስለ እናትህ ብለህ ይቅር በለን፣ ስለ እናትህ ብለን ማረን እንበለው። እግዚአብሔር ሁላችንንም ይማረን። አሜን በሉ። እግዚአብሔር ሁላችንንም ይማረን። ታዲያ ኢየሱስ ክርስቶስ በሥጋ የወለደቻቸው እናት ልመና እንደማታውቅ ያውቅ ነበርና እርሱ በመስቀል ላይ ዓለምን ለማዳን ሲሰቀል በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ ምን አለ? በመስቀሉ ስር፣ ከኢየሱስ መስቀል ስር እናቱ ድንግል ማርያምና በጣም የሚወደው ደቀ መዝሙሩ ነበሩ ይላል። ከዚያ ለደቀ መዝሙሩ እነኋት እናት አለው። ደቀ መዝሙሩ ተብሎ የተገለጸው ዮሐንስ ወንጌላዊ ነው። ዮሐንስ በስጋ የወለደችው 9 ወር 5 ቀን፣ 9 ወር ከ5 ቀን በማህፀኗ አሳድራ ከእናቱ የተወለደው ዮሐንስ እና ያዕቆብ እናታቸው የለመነችው ሞት ነው። ሞት ማለት ኢየሱስ ክርስቶስ ሲሰቀል በግራና በቀኝ የሚሰቀሉት ወንበዴዎች ናቸውና ዮሐንስና ያዕቆብ አልነበሩም። ስለዚህ በስጋ ዮሐንስን የወለደች እናት ለዮሐንስ ሞት ስለለመነች ለአንተ የምታስፈልገው ሞት ሳይሆን ሕይወት የምትለምን እናት ናት፣ ድንግል ማርያም ናት። እነኋት እናት ብሎ ሰጠው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ተብላ የተነገረላት ድንግል ማርያም ናትና እችን እናት በአማላጅነት የሰጠን እግዚአብሔርን እስቲ እልል ብላችሁ አመስግኑ። እልል ብላችሁ አመስግኑ። ምስጋና ለድንግል ማርያም ያንሳል፣ ያንሳል ለድንግል ማርያም። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ይላል ምሳሌ 31:29 ላይ። ምሳሌ 31:29 ላይ መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ነበሩ። የአብርሃም ሚስት ሳራ፣ ኤልሳቤጥ፣ ቅድስት ኤልሳቤጥ፣ ደጋግ ሴቶች በዘመነ አበው በሕገ ኦሪት የነበሩ፣ የማኑሄ ሚስት ነበረች። ብዙ ደጋግ ሴቶች ነበሩ። ከእነርሱ ግን ትበልጫለሽ። ለምን? አምላክ ወልደ አምላክ ኢየሱስ ክርስቶስ ዓለምን ለማዳን ወደዚህ ምድር ለመምጣት ባሰበ ጊዜ ንጽሕናን ከቅድስና፣ ቅድስናን ከእናትነት ጋር አስተባብራ ልትይዝ የምትችል እናት ድንግል ማርያም ስለሆነች፣ ስለነበረች፣ ስለተመረጠች ነው። ለዚህ ነው መልካም ያደረጉ ብዙ ሴቶች ነበሩ፣ አንቺ ግን በንጽሕና፣ በቅድስና፣ በድንግልና በመመረጥ ትበልጫለሽ ያለው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ድንግል ማርያምን የምትወዱ እስቲ እልል በሉ። እንግዲህ የዛሬው በዓል ደግሞ ድንግል ማርያም ግብፅ በምትገኘው በእመቤታችን በድንግል ማርያም በተሰራች ደብረ ምጥማቅ ቤተ ክርስቲያን ከግንቦት 21 ጀምሮ እስከ 25 ቀናት በተከታታይ በመገለጧ ሕዝበ ክርስቲያኑ ይህንን ታላቅ በዓል ያከብራል። አባ ጽጌ ድንግልም በደብረ ምጥማቅ የተገለጠችውን ድንግል ማርያምን በሚስጥር አንስቷል። ግዕዙን ትቼ አማርኛውን ላንብብላችሁ። የፊትሽን መልክ ያይ ዘንድ የሞተ ሰው እስኪነሳ ድረስ በደብረ ምጥማቅ ለ5 ቀናት ያህል በተገለጥሽበት ጊዜ ማርያም ምን ያህል ደስታ ታሰኚ ኖሯል። በቀን የታየው የፍቅርሽ አበባ ይቅርና ሌሊት በሕልሙ ያየሽ ምስጉን ነው። ሌሊት በሕልሙ ያየሽ አያችሁ። አባቶቻችን በማኅሌተ ጽጌ ይህንን በማኅሌት ሲያደርሱ የሚያዜሙት ነው። ስለዚህ ድንግል ማርያምን ዛሬ እንድናከብር የፈቀደ ማን ነው? ማን ነው? እስቲ እግዚአብሔርን አመስግኑ። አክብሯት፣ አንግሷት፣ አመስግኗት ያለን ማን ነው? እስቲ መልሱልኝ፣ ማን ነው? መድኃኔዓለም። እነኋት እናት ብሎ እኮ ለዮሐንስ የሰጠው እሱ ነው። ዮሐንስ እኔ እናት ታስፈልገኛለች፣ የኔ በስጋ የወለደችኝ እናት እንዲህ ናት፣ ስለዚህ እባክህ ጌታዬ ብሎ ማመልከቻ አቤቱታ አላቀረበም። ስለዚህ እኛም ጥያቄ አላቀረብንም፣ ድንግል ማርያም ትሰጠን ብለን፣ እርሱ ግን ታስፈልጋችኋለች አለን። እስቲ ኧረ ይህንን መድኃኔዓለምን አመስግኑ። እግዚአብሔር አምላካችን ስለመከረን፣ ስላስተማረን፣ በድንግል እናቱ አማላጅነት እንድንታመን ስላደረገን ክብር ለመድኃኔዓለም ይሁን። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ስሙ የተመሰገነ ይሁን። እስቲ እልል ብላችሁ ድንግል ማርያምን አመስግኑ።
እጅግ በጣም እጅግ በጣም ደስ የሚል በዓል እያከበርን ነው። በእውነት ይህን ያደረገው እግዚአብሔር ነው። በዚህ ሰዓት ደግሞ በሰላም እጦት ምክንያት የማያከብሩ ብዙ ወንድሞቻችን፣ ብዙ እህቶቻችን፣ ብዙ እናቶቻችን፣ አባቶቻችን በሀገራችን ሞልተዋል። ሰላሙን የሰጠን ማን ነው? ክብር ለእግዚአብሔር።